ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትትረፍ ይበልልኝ እያልኩኝ ዛሬ ደግሞ ኢንሻአላህ ስለ አቅሷ ወይም ደግሞ ኢስራ ወይም ሚዕራጅ የሚለውን ክፍል ሁለትን ይዤ መጥቻለሁ። ለምታበረታቱ ከልብ ነው የማመሰግነው። ኢንሻአላህ ሙስላ አልመርዋኒ ወይም የሰለሞን በረት። ይህ ህንፃ በመስጂዱ በስተደቡብ ምስራቅ ጥግ ላይ የሚገኝ ትልቅ የመሬት ውስጥ ክፍል ነው። በመስቀል ጦርነት ዘመን ክርስቲያኖች ለፈረሶቻቸው በረት አድርገው ስለተጠቀሙበት የሰለሞን በረት ተብሎ ይጠራ ነበር። ከ1990ዎቹ ጀምሮ ይህ ቦታ ወደ ትልቅ የሶላት ቦታነት ተቀይሮ ሙስላ አል-መርዋኒ የሚባል ስም አግኝቷል። በአሁኑ ጊዜ በመስጊዱ ግቢ ውስጥ የሚገኙ ታላላቅ የሶላት ስፍራዎች አንዱ ነው። ሁለተኛ፣ ቁብባቱ አል-ሲልሲላ የሰንሰለቱ ጉልላት። ይህ ህንፃ ከቁብባቱ አልሰኽራ በስተምስራቅ በኩል የሚገኝ ትንሽ ጉልላት ነው። በሰባተኛው ክፍለ ዘመን ዓመተ ምህረት የተገነባ ሲሆን አፈታሪኮች እንደሚጠቁሙት በውስጡ ከሰማይ የወረደ ሰንሰለት እንዳለና እውነት የሚናገሩ ሰዎች ብቻ ሊነኩት እንደሚችሉ ይነገራል። ይህም ህንፃ በመስጂዱ ታሪካዊ እና ሃይማኖታዊ ይዘት ተጨማሪ ውበት ይጨምራል። ሶስተኛ፣ አልከስ የስርዓት መታጠቢያ። ይህ ህንፃ በመስጂዱ መሃል አካባቢ የሚገኙ ጥንታዊ የውሃ ገንዳ ነው። በውስጡ ሙስሊሞች ሶላት ለመስገድ ከመግባታቸው በፊት ውዱእ የሚያደርጉበት የውሃ መታጠቢያዎች አሉት። ይህ ቦታ ለዘመናት ለጸሎት ዝግጅት አገልግሎት ሲሰጥ የቆየ ሲሆን የመስጂዱን ቅድስና ለማጠናከር ትልቅ ሚና ይጫወታል። የአልአቅሷ ልዩ ታሪካዊ ክንውኖች። የአልአቅሷ መስጂድ ታሪክ በዘመናት ውስጥ በተከሰቱ ታላላቅ ክንውኖች የተሞላ ነው። እነዚህም ውስጥ በመስቀል ጦርነት ዘመን በመስጂዱ በ1099 ዓመተ ምህረት በመስቀል ጦረኞች ተይዞ ለአጭር ጊዜ የቤተ ክርስቲያንነት አገልግሎት ሰጥቷል። የመስጂዱን ሁኔታ መመልከት በወቅቱ ምን ያክል የሃይማኖቶች ግጭት እንደነበረ ለማወቅ ይረዳል። ሰላሁዲን አልአዩቢ በ1187 ዓመተ ምህረት የኢየሩሳሌምን ከተማ ከክርስቲያኖች ከተረከቡ በኋላ ሰላሁዲን መስጂዱን ከውስጥና ከውጭ ሙሉ በሙሉ አጽድቶ ወደ ቀድሞ ክብሩ መልሶታል። ይህ በሙስሊም ታሪክ ውስጥ እጅግ ተጠቃሽ ክስተት ነው። የእሳት አደጋ በ1969 ዓመተ ምህረት በኢየሩሳሌም በተፈጠረ ውጥረት ምክንያት በመስጂዱ ላይ ከፍተኛ እሳት ተነስቶ ነበር። መስጂዱ ላይ ከፍተኛ ጉዳት የደረሰበት ሲሆን በኋላ ላይ ከፍተኛ እድሳት ተደርጎለታል። የአልአቅሷ መስጂድ ታሪክ የአንድ ሃይማኖት ስፍራ ብቻ ሳይሆን የብዙ ህዝቦችና የሃይማኖት ታሪክን ያቀፈ ነው። ለዘመናት የፖለቲካ ውጥረቶች መነሻ ሆኖ ሲያገለግል የቆየ ቢሆንም የእስልምናን ታሪክና እምነት ለማጥናት ለሚፈልግ ሰው እጅግ አስፈላጊ የሆነ ስፍራ ነው። የአልአቅሷ መስጂድ እና የመጨረሻው ዘመን ወይም አኸረ አልዘማን። አልአቅሷ መስጂድ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ ብዙ ቦታ አግኝቷል። አንዳንድ ሐዲሶች እንደሚጠቁሙት ከመጨረሻው ዘመን ክስተቶች ጋር የተያያዘ ነው ተብሎ ይታመናል። ይህ የመስጂዱን መንፈሳዊ ጠቀሜታ ከፍ ያደርገዋል። የደጃል መውጣትና የነቢዩ ኢሳ ወይም ኢየሱስ መመለስ። የእስልምና እምነት መሰረት ደጃል፣ ጸረ ክርስቶስ በምድር ላይ ስርጭት የሚጀምርበት ጊዜ ነቢዩ ኢሳ ዓለይሂ ሰላም ከሰማይ ተመልሰው በምድር ላይ የሰላምና የፍትህ ዘመን ያመጣሉ። ይህ ትንቢያዊ ክስተት ከኢየሩሳሌም አካባቢ ጋር የተያያዘ ነው ተብሎ ስለሚታመን አልአቅሷ መስጂድ እንደ ትልቅ ምልክት ይታያል። የመዲናና የኢየሩሳሌም ልዩ ትንቢት። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ የመዲናና የኢየሩሳሌም ባይት አልመቅዲስ ታላቅነት በሰላም ጊዜና በጦርነት ጊዜ መብራቱ አይጠፋም የሚል ትንቢት ይገኛል። ይህም አልአቅሷ መስጂድን ለሙስሊሞች እንደ ትልቅ የመንፈሳዊ ብርሃን ምንጭ ያደርገዋል። አልአቅሷ መስጂድ በቁርአን ውስጥ። ምንም እንኳ አልአቅሷ መስጂድ የሚለው ስም በቀጥታ በቁርአን ውስጥ አንድ ጊዜ ብቻ ቢጠቀስም፣ ትልቅ ሃይማኖታዊ ትርጉም አለው። ሱረቱል ኢስራ ወይም ሚዕራጅ 17 አያህ 1 ወይም ቁጥር 1 አንቀጽን ከእኛ እናሳየው ዘንድ ያን ባሪያውን በሌሊት ከተከበረው መስጂድ ወይም ከመካ ወደዚያ ዙሪያውን ወደ ባረክነው ሩቅ መስጂድ በኢየሩሳሌም ወዳለው ያሳገደው ጌታ ጥራት ይገባው። እርሱ የባሮቹን ሁሉ ሰሚው ተመልካች ነው። ይህ የቁርአን አንቀጽ አልአቅሷ መስጂድን ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሌሊት ጉዞ ኢስራ ጋር በማያያዝ ትልቅ ቦታ ይሰጠዋል። ዙሪያውን ወደ ባረክነው የሚለው አገላለጽ የመስጂዱንና የኢየሩሳሌምን አካባቢ ታላቅ ቅድስና ያሳያል። የሙስሊሞች ለስፍራው ያላቸው ጥልቅ ፍቅር። አልአቅሷ መስጂድ ለሙስሊሞች ትልቅ ቦታ ያለው ነው። ምክንያቱም የማንነትና የቅርስ ምልክት ነው። መስጂዱ ከእስልምና ታላላቅ ነቢያት ጋር የተገናኘ በመሆኑ የእስልምናን ስር መሰረትና ታሪክ ይወክላል። የእምነት ፈተና ስፍራ ነው። በመስጂዱ ዙሪያ ባለው ቀጣይ መሰረት ውጥረት ምክንያት ሙስሊሞች ስፍራውን ለመከላከልና ለማስጠበቅ ያላቸው ፍላጎት ጥልቅ ነው። ይህም የመስጂዱን ታላቅነት የበለጠ ያጠናክራል። ይህ መስጂድ በጊዜ ሂደት ብዙ ፈተናዎችን አልፏል። ከጥቂት የነቢያት ዘመን ጀምሮ እስከ ዛሬው ዘመን ድረስ የሃይማኖቶች መገናኛ፣ የጥበብና የእውቀት ማዕከል እንዲሁም የፖለቲካ ውጥረቶች ማዕከል ሆኖ ቆይቷል። የቅዱሱ ግቢ ውበትና ጥበብ። የአልአቅሷ መስጂድ ግቢ ለዘመናት የበርካታ ስልጣኔዎች የጥበብና የእውቀት ማዕከል ሆኖ ቆይቷል። በውስጡ ያሉት ቅርጾችና የማስዋቢያ ስፍራዎች ልዩ ታሪካዊና ውበት ያላቸው ናቸው። የጉልላቶቹ ቅርጽና ውበት። የቁብባቱ አልሰኽራ ጉልላት ወርቃማው ቀለም በኢየሩሳሌም ሰማይ ላይ ደምቆ ይታያል። ይህ ጉልላት በዓለም ላይ ካሉ ጥንታዊ የእስልምና አርክቴክቸር ስራዎች አንዱ ሲሆን፣ በውስጡ ባሉት የሞዛይክና የጥበብ ስራዎች የሙስሊሞችን የጥበብ ብስለት ያሳያል። የአምዶችና የቅጥሮች ውበት። በአልአቅሷ መስጂድ ውስጥ ያሉት አምዶች የተለያዩ ቅርጽና ዲዛይን ያላቸው ሲሆን፣ አንዳንዶቹ ከሮማን ዘመን የተገኙ የጥንት አምዶች ናቸው። ይህም መስጂዱ በተለያዩ ዘመናት በበርካታ ህዝቦች ታድሶና ተገንብቶ መቆየቱን ያሳያል። የድንጋይ ቅርጻ ቅርጽና ጽሑፎች። በግቢው ውስጥ በሚገኙ ህንፃዎች ላይ ከቁርአን የተወሰዱ አንቀጾችና ሌሎች ጥንታዊ የጽሑፍ ቅርጻ ቅርጽ ስራዎች ይገኛሉ። እነዚህ ጽሑፎች የመስጂዱን ታሪክ ከመዘገቡ በተጨማሪ መንፈሳዊ መልእክቶችን ያስተላልፋሉ። የአልአቅሷና የኢየሩሳሌም ልዩ ግንኙነት። አልአቅሷ መስጂድ በኢየሩሳሌም ከተማ ዋነኛ መንፈሳዊ ምልክት ነው። ከተማዋ በአጠቃላይ በሙስሊሞች ዘንድ አልአቅሷ አልቅዱስ፣ የተቀደሰችው ከተማ በመባል ትታወቃለች። ይህ ስም የተሰጣት በአልአቅሷ መስጂድ ምክንያት ነው። የአልአቅሷና የኢየሩሳሌም ልዩ ግንኙነት። አልአቅሷ መስጂድ የኢየሩሳሌም ከተማ ዋነኛ መንፈሳዊ ምልክት ነው። ከከተማዋ በአጠቃላይ በሙስሊሞች ዘንድ አልአቅሷ ወይም አልቁዱስ የተቀደሰችው ከተማ በመባል ትታወቃለች። ይህ ስም የተሰጣት በአልአቅሷ መስጂድ ምክንያት ነው። የማንነት ምንጭ ለፍልስጤማዊና ለሌሎች ሙስሊሞች አልአቅሷ መስጂድ የሃይማኖታዊ ብቻ ሳይሆን የብሔራዊ ማንነት ምልክት ነው። ስፍራውን ማስጠበቅ የህልውና ትግል አካል ተብሎ ይታሰባል። የሰላምና የውዝግብ ማዕከል። መስጊዱ በሃይማኖቶች መካከል የሰላም ተምሳሌት ሊሆን የሚችልበት አቅም ቢኖረውም በፖለቲካዊ ውዝግቦች ምክንያት ብዙ ጊዜ ለግጭቶች መነሻ ሆኗል። የሃይማኖት ልዩነትን ወደ አንድነት ከማምጣት ይልቅ ለግጭት ምክንያት እየሆነ መጥቷል። የአልአቅሷ መስጂድ ታሪክ ለረጅም ዘመናት ታሪኩን የብዙ የሃይማኖት ሰዎችን፣ የስልጣኔዎችን ውርስና የፖለቲካ ውጥረቶችን ያቀፈ ነው። ለዘመናት በሰዎች ታሪክ ላይ ታላቅ አሻራውን ያሳረፈ ሲሆን ለወደፊቱም ትልቅ መንፈሳዊ፣ የሃይማኖታዊና ታሪካዊ ጠቀሜታውን እንደቀጠለ ነው። በክርስትናና በአይሁድ እምነት ውስጥ ያለው ጠቀሜታ። የአልአቅሷ መስጂድ ግቢ ለሙስሊሞች ቅዱስ እንደሆነ ሁሉ ለሌሎች ሃይማኖቶችም ከፍተኛ ታሪካዊና ሃይማኖታዊ ጠቀሜታ አለው። ለአይሁድ እምነት ይህ ግቢ ተምፐል ማውንት ተብሎ የሚታወቅ ሲሆን የሁለቱ ጥንታዊ የአይሁድ ቤተ መቅደሶች የተገነቡበት ቦታ እንደሆነ ይታመናል። በአይሁድ እምነት ውስጥ ይህ ቦታ ከሁሉም የተቀደሰ ስፍራ ነው። አይሁዶች ወደዚህ ቦታ በመሄድ የማይችሉባቸው ጊዜያት አሉ። ምክንያቱም ቤተ መቅደሱ በነበረበት ቦታ መቆም የማይፈቀድላቸው ስለሆነ ነው። ነገር ግን ቅጥሩን በአንድ በኩል የሚደግፈው የምዕራብ ግንብ ወይም ኮቴል የተባለው ቦታ ለአይሁዶች እጅግ ቅዱስ የመጸለያ ቦታ ነው። ለክርስትና እምነት ኢየሩሳሌም በክርስትና እምነት ውስጥ ትልቅ ቦታ አላት። አልአቅሷ የሚገኝበት ግቢ ቀድሞ የነበረው ቤተ መቅደስ ክርስቶስ የተዘዋወረበት ቦታ ስለሆነ ለክርስቲያኖች ታሪካዊ ጠቀሜታ አለው። የአልአቅሷ መስጂድ ዘላቂ ታሪካዊ ፋይዳ። አልአቅሷ መስጂድ በየዘመናቱ የበርካታ ስልጣኔዎችን ውርስ ማከማቻ ሆኖ ቆይቷል። ከመጀመሪያው ግንባታም ጀምሮ እስከ አሁኑ ዘመን ድረስ የሮማውያን፣ የቢዛንታይን፣ የእስላማዊ እና የኦቶማን ግዛቶች ተጽዕኖ በስነ ህንፃውና በቅርሶቹ ላይ ይታያል። አርኪኦሎጂያዊ ጠቀሜታ። ግቢው ውስጥ የተገኙ አርኪኦሎጂያዊ ቅርሶች የየዘመናቱን ታሪክ ይናገራሉ። እነዚህ ቅርሶች የሃይማኖታዊ ብቻ ሳይሆኑ የፖለቲካዊ፣ ኢኮኖሚያዊ እና የሃይማኖታዊ ብቻ ሳይሆኑ የፖለቲካዊ እና የኢኮኖሚያዊ እና ማህበራዊ ታሪካዊንም ይመዘግባሉ። የእውቀትና የጥበብ ማዕከል። አልአቅሷ መስጂድ በታሪክ ውስጥ አንድ ትልቅ የእውቀት ማዕከል ሲያገለግል ቆይቷል። እንደ መድረሳዎች ወይም የሃይማኖት ትምህርት ቤቶች ያሉ ህንፃዎች የእስልምናን ትምህርት ለማስፋፋት አገልግለዋል። የአልአቅሷ መስጂድ ታሪክ የአንድ ስፍራ ታሪክ ብቻ ሳይሆን የብዙ ህዝቦች እና የሶስት ዋና ዋና ሃይማኖታዊ ታሪክም ጭምር ነው። መርሀባ ሀባቢ፣ እንግዲህ ክፍል 2 ይሄን ይመስላል ማለት ነው። ኢንሻአላህ በክፍል 3 እስከምንገናኝ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለእናት ሀገራችን እያልኩኝ እኔ በዚሁ ሰናበታችኋለሁ። ሰላም ሁሉ ተመኘሁላችሁ። ባላችሁበት ሰላማችሁ ይብዛ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ፣